አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ውድ የኡሙ ፈውዛን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እንድመጣ አድርጎኛል የዛሬ ቪዲዮዬ እና እንድመጣ አድርጎኛል የዛሬ ቪዲዮዬ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ቪዲዮ መስራት ከለቀኩኝ በጣም ቆይቷልና እስቲ ዛሬ ትንሽ ቪዲዮ ልስራ ብዬ ገምቻለሁ ማለት ነው። ሰሞኑም ላይ እሰራለሁ እያልኩ ነበረ፣ ሳይመቸኝ ሲቀር ተውኩት ማለት ነው። እና ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ ማለት ነው። ብዝት ትርፍ ይበልልኝ። የመዳም ቅመሞች አላህ እንግዲህ የወጣንበት እግራችን በሰላም ለሀገራችን ያብቃልን። የዛሬ ርዕሴ ስለ ሌይላ ኑር ስቦ በተመለከተ ይሆናል ማለት ነው። እንግዲህ ሌይላ ኑር ስቦ 12 አመት፣ የዛሬ አመት አካባቢ 11 አመት እያሉ ነበር። እንግዲህ ሁሉም ያው አንዱ 12 አመት ይላል፣ አንዱ 11 አመት ይላል። ብቻ እንደዛ እየተባለ ነበረ። አመት ሆኗል። እንግዲህ ዛሬ አመት ነው። ዛሬ አመት አካባቢ ነው እንግዲህ process ኡ የተጀመረው እና ያው ያ የተጀመረው process ያው ለጊዜው እንደሚሳካ ነበር። ያው እስካሁንም አልተሳካም ማለት ነው። ያው ብርም የሚያወጣውን ብሩን አውጥቷል። የሚረዳውም እርዳታም ያደረገው በዱዓ የሚረዳው ረድቷል፣ ያቅሙን ማለት ነው። ግን ያው እኛ ደግሞ እዚህ ጋር አንድ ነገር ማስተዋል አለብን ማለት ነው። ያው በሰው ልጅ ያው የሆነ ቶሎ ብሎም ለመፍረድም ይከብዳል ትንሽ መፍረድም ትንሽ የሆነ ትንሽ ይከብዳል። አሁን ለመፍረድም ራሱ እንዴት ቶሎ ብላ አልወጣች ምናምን፣ እንዴት የሆነ ነገር ጀምረን ሲሳካ ነው እንጂ የሆነ ነገር የጀመርነው ነገር ያ ነገር ተጠቃልሎ አንድ ቦታ ሲሆን ነው። እና ይሄ ነገር ደግሞ አልተስተካከለም። ያው ለጊዜው ይሄን ያክል ብር ያስፈልጋል ብሎ ያም ያም እየተራሮጠ ነበር ማለት ነው። በነገራችን ላይ እኛ በጣም እየተከታተልን ነበር እና ፋሲካ ቲዩብ እና አቡ አሚራ ተፍሲሽ አኒወር ነው ሚነወር ጀማል እና አሲያ እየተከታተሉት ነበረ። ያ ነገር ብር እስከሚጠቃለል ድረስ ነበረ። እነ ፋሲካም እዛ ደግሞ ማን ነበር የሚባለው? አረ ስሙ ጠፋብኝ። አዳራሽ ያለው ሰውዬ ማን ነበረ? ስሙ ጠፋብኝ ማለት ነው። አዳራሽ አለው አዲስ አበባ ላይ፣ እዛ ተሰብስበው ምናምን ነገር ብርን ለመሰብሰብ መንግስትም ድጋፍ አድርጓል እየተባለ ነበረ ማለት ነው። እኛ ደግሞ እዚህ ጋር ማስታወስ ያለብን ያው የኔ ለአባት ለእናት የሚባል ነገር አለ። እናት አባት መች ትመጣለች፣ መች እናያት ይሆን የሚለው ነገር ውስጣቸው ላይ ይኖራል ዘወትሮ ማለት ነው። እንግዲህ ሌላ አላህ እንግዲህ ባለሽበት ይፈርጅሽ። የኔ ብዙ ምኞት ነበረሽ፣ እንደ ማንኛውም ሰው ያልፍልኛል፣ እንደ ማንኛውም ሰው እለወጣለሁ ብለሽ ነበር ከሀገር ያወጣሽው። የአላህ ውሳኔ ሆኖ ይሄ ነገር አጋጥሞሻል። አላህ ካለሽበት ጭንቀት ነጃ ይበልሽ። ከጭንቀት ሁሉ ገላጋዩ ደግሞ አላህ ነው። ሰበቡ ግን ከሰው ነው ማለት ነው። እና የዛኔ ብር ተሰባስበ ከዛም ከዚህም ከዛም ከዚህም በመዳም ቅመሞች በቃ በሁላችንም ላይ የተሰበሰበ ነበረ ማለት ነው። ግን ያ ብር ተሰበሰበ። ከዛ በኋላ ትንፋሽ የሚባል ነገር ጠፋ ማለት ነው። ማንም ማውራትም ምንም ምንም ተዋ ማለት ነው። ግን ፋሲካ ቲዩብ እኔ ሌይላ ጋ በሌላ process ላይ በጣም ቅሬታ ላይ አለኝ፣ ቅሬታ አለኝ እያለች ነበረ። እኔ ደግሞ ያ ምን ይሁን ብቻ እሷ ትምጣና አብረዋለው፣ አሁን አላወራም እያለች ነበረ ፋሲካ ቲዮብ። እንግዲህ እሷም ያው ሰበቡ ለዚህ ሁሉ ያበቃቸው እሷ ናት። የዛኔ እርጉዝ ነበረች፣ እሷ ወለደች። እሷ ከወለደች መች ነው ቆይቷል። ሳልወልድ ብትመጣ እያለች ነበረ፣ አልመጣችም። መሀል ላይ ደግሞ ያለው ሽማግሌ ወይንም ደግሞ ሁሉን ነገር እችላለሁ ብሎ ኃላፊነት የያዘው ሰው ወንድም ይሁን ሴት፣ እኔ በእርግጥ አውቄዋለሁ። ወንድም ይሁን ሴት፣ ሴትም ሁኚ ሴት መውለድሽ አይቀርም፣ ወንድም ሁን ሴት መውለድህ አይቀርም። እኛ የሆነ ነገር ስንሰራ ይሄ ነገር ለልጆቻችን ይሆናል። እኛም እኮ ነገ ወላጆች ነን፣ ልጅ እንወልዳለን የሚባል ነገር አለ ማለት ነው። ያንን ነገር አስቡ። ሰው ልጅ ብር ብቻ ወይንም የሆነ ነገር ብቻ ማስታወስ የለበትም፣ ተገቢም አይደለም ሲጀመር ማለት ነው። ስግብግብነት ጥሩ አይደለም። እንግዲህ እሷ ያለችበት ሁኔታ እሷና እሷ ብቻ ነው የሚያውቁት። እኛ የምናውቀው ነገር የለም። ለጊዜው እየተደዋወለ ምን እየተባባለ ነበረው ማለት ነው። ምሳሌ የሚደዋወለው ደግሞ እኔ አውቃለሁ ምሳሌ ማለት ነው። ያንን ሁሉ ሽምግልና ምናምን ሰብስቦ ከስልክ ከሌላ ጋር የሚያገናኝ የነበረው ሰውዬ እኔ አውቀዋለሁ። ግን ያኔ ሌላው ሰው ስላልገለጸ እኔ መግለጽ አልችልም። ፋሲካ እንደነገረችው ከሆነ እኔ አውቀዋለሁ። ግን ሰው ደግሞ ይፋ አውጥቶ ሲናገር ነው አከሌ ማለት። ምሳሌን አሁን ድብቅ ሲሆን ሁሉንም ይነካል ማለት ነው። ግን ፍትሃዊ ሲሆን ሁሉም ነፃ ይሆናል። አንድ ሰው ብቻ ይጠይቃል ማለት ነው። መሆን ያለበትና መሆን የሌለበትን ነገር በደንብ አድርገን ጠንቅቀን ልናውቅ ይችላል ይገባናል። እኛም ነገ ወላጆች ነን። እኛም ነገ የምንወልዳቸውን ልጆች የት እንደሚደርሱ፣ ምን እንደሚያጋጥማቸው፣ ምን እንደሚሆነው አናውቅም። አላህ ብቻና ብቻ ነው የሚያውቀው ማለት ነው። እና ይቺ እህታችን እንደ ማንኛውም ሰው ያን እለወጣለሁ፣ እለፋለሁ፣ ራሴንም እለውጣለሁ፣ ቤተሰቦቼንም እለውጣለሁ ብላ ነበር ከሀገር የወጣችው። ትምህርቷን ትታ፣ የልጅነት ጨዋታዋን ትታ። ትንሽ ግን ያሳስበናል። ሽምግልና የያዘው ሰው ሊያሳስበው ይገባል። እንግዲህ ብቻ አናቅም። ያኔ አይን የላየው ነገር ጆሮ ያልሰማው ነገር ለብስሚላህ አይን የላየው ነገርና ጆሮ ያልሰማው ነገር እንደዚህ ነው ብሎ ለመናገር ትንሽ ይከብዳል። እኔ በስማውት ያክል ሽምግልና የያዘው ሰው በደንብ አድርጌ ነው የማውቀው። ግን ሌላው ሰው ደግሞ ዋና ሰዎች ወይንም ደግሞ ያን የዛኔ በነበሩበት ጊዜ የሰሩ ሰዎች አከሌ ነው አላሉም። ስለዚህ ሽምግልነት ምናምን የያዘው ሰው እኔ አውቀዋለሁ፣ ከእሷ ካሰሪዋም የሚያወራው ምንም የሚለው እኔ አውቀዋለሁ። ግን አከሌ ስላላሉ እኔም አከሌ ማለት አልፈልግም ማለት ነው። ግን ይሄ ማለት ጥሩ አይደለም። በሀቅ ላይ ደግሞ በሀቅ ላይ መሸማደድ ወይንም የሆነ ለሰዎች ብለን ሀቅን ሸምድደን ከባጥለኛ መሆን የለብንም። ምሳሌ ማለት ነው። ይሄ አላህ ፊት በጣም ያስጠይቀናል ማለት ነው። ምክንያቱም አንድ ሰው የሆነ ነገር ካየ አይ እከሌ ነው ብሎ መገላገል ነው። እንደዚህ ስንል የባሰ የዛን የለፉ ሰዎች የደከሙ ሰዎች ሁላ ልክ አጠቃልሎ እንደሚያገባ ነው የምናደርገው ማለት ነው። በይፋ እከሌ ነው ስንል ግልጽ ይሆናል ማለት ነው። አሁን ሰሞኑ ላይ የአቡ አሚራን ፎቶ ደቅነው ሴቶች ወይንም ሌላ ሰዎች ወይንም እንትን የሚሰሩት ኢትዮጵያ የሚሰሩ ልጆች ማለት ነው። ቲክቶክም ላይ ይሁን እንግዲህ ኢትዮጵያ ላይ አልተለቀቀም፣ ቲክቶክ ላይ ነው። የቲክቶክን ወደ ኢትዮጵያ ገልብጠውታል። የፋሲካን እንትን የአፍያ ማለት ነው። የእንትን ፋሲካ ቲዩብ የእሷን እንትኗን ሄዳችሁ አንሱ። እኔን ለምን ባልሆነ ነገር ታነሰኛለች፣ ለምን ባልሆነ ነገር ትጠራኛለች ብሎ በጣም ተናዶ እያወራ ነበር ማለት ነው አቡ አሚራ።
ይህንን ደግሞ የሚያስብል ምንድን ነው? በግልጽ አለማናገር ነው ማለት ነው። እኔ ፋሲካ አፏ ላይ ስትናገር አውቄዋለሁ ያ ሰውዬ ማን እንደሆነ ማለት ነው። ግን ጥሩ አይደለም። አንድ ቋንቋ እያወራን የአንድ ሀገር ልጆች ሆነን እና የሆነ ነገር የሆነ ተጨባጭነት ያለው ነገር መምጣት አለበት። አሁን ምንም ተጨባጭነት የለውም። ብር ተሰበስበ አለቀ፣ ባንክ ላይ ተከተተ፣ ምን ተባላ ተባላ፣ ብቻ የሆነ ብቻ ብሩ ከተሰበሰበ በኋላ ድምጽ የሚባል ጠፋ እና አስያም ስሟንም አላነሱም። ሁሉም ተበተነ፣ የራሱን መንገድ ያዘ። ሁሉም ተበተነ፣ ሁሉም ረሳው ማለት ነው። ይሄ መሆን የለበትም። ይሄ መሆንም የለበትም። የሆነ ነገር ከያዝነው እስከ ጫፍ ድረስ የት ሄደ የት ወደቀ ማለት አለብን። እና ለፋሲካ ደግሞ ለምዛቻ ያደርስባታል። እሷ ሰበብ ባቀረበችበት ያኔ ለምን እንትን ትላ ለምንድን ነው አትመጣም የት ደረሰ በማለት ሰው ዛቻ አይደርስበትም። ያኔ ዱንያ ደግሞ አላቂ ናት። 60 ሚሊየን ተሰብስቦ ያ ሁሉ የተሰበስቦ በእሷ ስም ነው። ሰበቡ እሷ ናት የሆነችው። ማንም እኮ እዛ ጋር ሄዶ አልቀረጸም፣ እውነት ለመናገር ማለት ነው። ከሀቅ መናገር አለብን፣ ሀቅ ማውራት አለብን። ውሸት ውሸት ነው። ዞሮ ዞሮ የውሸት መንገድ ቀጥናለች እንጂ አትወፍርም። የሀቅ መንገድ ግን መቼም ቢሆን አትወድቅም። መቼም ብቻ እኛ ምንድነው ሀቃችን ይዘን መጓዝ ነው ያለብን። አላህ እንግዲህ እህታችንን ሌላ ፈረጁን ይፈርጃት፣ በጥሩ ነገር በኼር በሆነው ነገር ይበሽራት፣ ለቤተሰቦቹ አብቅቷት። ብዙ የወግ ማድረግ የምትመኘው ብዙ ነገር አለና ያንን ነገር አላህ ያሳካላት። ከእናት ከአባቷ በሰላም ይጨምራት። ዱዓ አድርጉላት፣ በዱዓ አትርሷት። እና ሰበቡ ደግሞ ፋሲካ ናት፣ ፋሲካ ቲዩብ ናት። ማንም ፋሲካን እንዲነካት አልፈልግም ማለትም በዛ ላይ አዲስ ሰለምቴ ናት። የሰው ልጅ ሆኖ ጥፋት የማይኖርበት የለም፣ ሁሉም ያጥፋል። ግን አላህ ደግሞ ይምረናል ማለት ነው። እንግዲህ ለእሷ ደግፌ ሳይሆን ያኔ ሰበብ የሆነችው እሷ ናት። ለሌላ ኑር ሰበብ የሆነቻት እሷ ናት ማለት ነው፣ ማንም አይደለም። ብዙ ዩቱበሮች ነበሩ ቡታጀራም ላይ ቢሆኑ ማለት ነው። ግን ሮጣ የደረሰችው ፋሲካ ናት፣ አፊያ ቲዩብ ናት ማለት ነው። እና የዛሬ ቪዲዮዬን ይሄንን ይመስላል። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለእህታችን ለሌላ ዱዓ አድርጉላት፣ ካለችበት አላህ ነጃ ይበላት። እንግዲህ ያለውን ነገር እኛ አናቅም፣ አላህ ብቻና ብቻ ነው የሚያውቀው። እሷን ግን አላህ ይፈርጃት ማለት ነው። የዛሬ ቪዲዮ ይሄንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።